ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን፣ እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ለምንድነው እህቶቻችን ሰፍሳፋ ወንድ ወይም ደግሞ ቶሎ የሚቸኩልና ቶሎ ምላሽ የሚፈልግን ወንድ ቶሎ reject የሚያደርጉት ወይም የሚጠሉትን የሚሉትን ምላሾች ወደ እናንተ አደርሳችኋለሁ። እንግዲህ ይሄንን ሀሳብ ወደ እናንተ ሳደርሳችሁ የዚህ ቪዲዮ ዋና ዓላማ አንዳንዴ መቸኮል፣ ቶሎ ነገሩን ማፋፋምና ጎርፍ ማድረግ ጥቅም የለውም፣ ጉዳት ነው ከሚል አንጻር ነው እና ነገሮችን balance አድርገን መሄድ ባለበት pace ወይም መሄድ ባለበት መጠን ጊዜ ነገሮችን እንድናስኬድ እንዲረዳን ነው። መቸኮል፣ ማፋፋም ነገሮችን ለውድቀት ያዳርጋል የሚል ሀሳብ ስላለኝ ነው። እንግዲህ ቀደም ብዬ እንደጠቀስኩላችሁ አንዳንድ ወንድሞቻችን ላይ የሚታየው ነገር ምንድን ነው? በአንድ ቀን በሁለት ቀን በቃ የመጀመሪያ ቀን ያገኝሻል፣ ከዛ ያወራሻል፣ ይጠይቅሻል፣ እንጋባ ይልሻል፣ አለቀ። በሁለተኛው ቀን ደግሞ አብራችሁ መኖር ትጀምራላችሁ። ይህ እንደዚህ አይነት ህይወት አሁን እየተበራከተ መጥቷል እና ይሄ ነገር በደንብ መታየት ያለበት የነ ቶሎ ቶሎ ቤት እንደሚባለው፣ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንደሚባለው በኋላ ላይ መጣላትና መፋታት የሚያመጣል። እህቶቻችንም ደግሞ ላልተፈለገ የጤና እክል እንዲሁም ደግሞ ጸጸት ውስጥ ስለሚዳርጋችሁ ነገሮችን ከዚህ ቀደም ስታደርጉት እንደነበረው በመጠነኛ ሳይንዛዛም ሳይፈጥንም ነገሮችን balance ማድረግ እንድትችሉ ሀሳብ ለመስጠት ነው። እንግዲህ እናንተም ቀረ የምትሉት ሀሳብ ካለ ከስር ጻፉልኝ። አንድ ምሳሌ መውሰድ እንችላለን፣ የድመትና ውሻን ማለት ነው። ድመትን ከተመለከትናት ከሰው ጋር ባላት ቅርርብ ቶሎ ፍቅርን እንግዲህ አትሰጥም። ቆጠብ እያደረገች balance እያደረገች ነው። መታ ታሻሻለች፣ ከዛ ደግሞ ትሄዳለች፣ ወደ ሌላ ሰው ደግሞ የሚመቻትም ጋር ትሄዳለች። እንደዚህ እያደረገች ነው balance አድርጋ ፍቅሯን የምትሰጠው። ውሻን ከተመለከትን ግን ውሻ ለባለቤቱ ያለው ፍቅር በሙላ በአንዴ ዝርግፍ አድርጎ ይሰጣል። እና እንደዚህ አይነት ነገሮች አሁን በውሻና በድመት መካከል ያለውን ነገር ስንመለከት ድመቶች more wise ኦች ናቸው፣ ማለት ብልጥ ናቸው። ስለዚህ እህቶቻችንም ደግሞ ነገሮችን መመልከት ያለብን ወንዶችን ለእኛ የሚሰጡን ፍቅር ስንመለከት ወይም ወንዶች ለሴቶች የሚሰጡን ፍቅር ስንመለከት balance ማድረግ መቻሉን ማረጋገጥ መቻል አለብን። አንዳንዴ ማወቅ ያለብን ነገር እህቶቻችን የፍቅር ጎርፍ አይወዱም፣ ያስደነግጣቸዋል። ዛሬ አግኝቶት ቀን አግኝቶሽ ስልክሽን ወስዶ ማታ አፈቅርሻለሁ የሚል ወንድ ከሆነ ያስደነግጣታል። ያ ወንድ እንደውም በእሷ ዘንድ በቃ ዜሮ እንደሚጠጣ ነው እንግዲህ የሚሰማኝ ማለት ነው። እናንተስ ምንድን ነው የሚሰማችሁ? ስልካችሁ ዛሬ ተቀብሏችሁ በነጋታው አፈቀርኩሽ ሞትኩልሽ ምናምን ብሎ ካልሞትኩ ምናምን የሚል ሰው ካለ ምንድን ነው? ወይስ ቀስ በቀስ ነው ፍቅር የሚደራጀው? ከጓደኝነት በኋላ እየተዋወቁ በመሄድ ጊዜ ወስዳችሁ ጥሩ ነገር በማድረግ ነው ወይ ፍቅር የሚመጣ ወይስ በአንዴ ነው የሚለው ነገር እናንተ ከስር ሀሳብ ልትሰጡኝ ትችላላችሁ። እንግዲህ እህቶች በጣም ሰፍሳፋ ወንድ ወይም ደግሞ በአንዴ ስሜቱ ግልብጥ ብሎ ወደ ፍቅር ውስጥ የሚገባ ወንድ የማይፈልጉበት ምክንያት የመጀመሪያው ወረት ስለማይወዱ ነው። ወረት ማለት ምንድነው? ዛሬ ወደ ነፈሰበት ወደ መሞቀበት ይኬዳል፣ ነገ ደግሞ ወደ ሌላ ይኬዳል። እንደዚህ ወረት ታይቶ የሚጠፋ ነገር ስለማይመቻቸው ይመስለኛል። እና ዘላቂ ፍቅርም ከመፈለግ አንፃር፣ ነገሮችን ነገር ከማሰብ አንፃር፣ ለብዙ ጊዜ ከማሰብ አንፃር እንደዚህ የሚንሰፈሰፍ ወንድና ቶሎ አፈቀርኩሽ የሚል ወንድ አይወዱም። ሁለተኛው ደግሞ የማይወዱበት ምክንያት አንዳንዴ ለመወሰን አብሮ ለመኖር መወሰን ራሱ እሺ ለማለት ፍቅር ውስጥ ለመግባት ራሱ ጊዜ ያስፈልጋል። ምንድነው? ወይም ደግሞ ለመወሰን ጊዜ ያስፈልጋል። መገምገም አለብን፣ መምረጥ አለብን፣ ሚዛን ላይ ማስቀመጥ አለብን። ጥቅምና ጉዳቱን ብዙ ነገሮችን ለመገምገም ጭንቅላታችን ጊዜ ይፈልጋል፣ ውስጣችን ጊዜ ይፈልጋል። ለመወሰንም ውስጣችን የሆነ gap ይፈልጋል። ቁጭ ብለን ማሰብ መቻል አለብን። ሰዎችን ባናማክር እንኳን ከራሳችን መማከር አለብን። ስለዚህ በዚህ በዚህ ምክንያት አይወዱም። ሶስተኛው ደግሞ የተሳሳተ ውሳኔ ላለመወሰን ነው። አንዳንዴ ቶሎ እሺ ስንል እኮ የእቺ ሴት ወንዱ ራሱ ማለት ነው ሌላ አማራጭ የላትም እንዴ ወይስ እኔ ነኝ ከኔ የተሻለ ወንድ አጥታ ነው እሺ ያለችኝ፣ እኔ ነኝ የመጀመሪያ ምርጫዋ ማለት ከኔ የተሻለ ወንድ ስለማታገኝ ነው ብሎ ስለሚያስብ ይሄን ነገር ብልጥ ናቸው እህቶቻችን በዚህ ላይ። ስለዚህ ቶሎ እንደዚህ አይነት ወንድ ጋር መቀራረብ አይፈልጉም።
ሌላ ደግሞ ፍራቻንም ያመጣል እኮ አንዳንዴ የማናውቀው ሰውን እሺ ማለት ምንድን ነው? አንዳንዴ ፍራቻ ነው፣ በውስጡ ከባድ የሆነ ፍራቻ አለ። ከሰው ጋር እኮ እሺ ብለን አብረን ለመቀጠል ራሱ በፍቅር ግንኙነት ውስጥ ከዛ ሰው ጋር መለማመድ አለብን። ሰውየውን ማወቅ አለብን። ብዙ ነገሮችን መንፈሳችን ራሱ መቆራኘት መቻል አለበት። ስለዚህ ይሄ ነገር በዚህ ምክንያት እንደዚህ አይነት ወንድ አይወደድም። አራተኛ ደረጃ ላይ ደግሞ እኔ የማምንበት አለ፣ ወንድ ልጅ ጥሮ ግሮ ነው ሴትን ማግኘት አለበት ብዬ አስባለሁ። ትንሽም ብትሆን ማለት ነው። በቀላሉ የሚያገኛትን ሴት በቀላሉ ነው የሚያጣት። ስለዚህ ጥሮ ግሮ ማግኘት አለበት። እንደውም አንድ አባባል ምን አለ፣ እንዴት እንዳገኘሽ የሚያሳየው ምንድነው? እንዴት እንደሚያጣሽ ነው። በጣም ለፍቶ ያገኘሽ ከሆነ፣ ጥሮ ብዙ መስዋዕትነት ከፍሎ ለአንቺ አንቺን ለማግኘት ሲል የማይሆነውን ሆኖ ካገኘ በኋላም ሊያጣሽ ሲል ደግሞ እስከዛ ድረስ መስዋዕትነት ይከፍላል ማለት ነው። በቀላሉ ያገኘሽ ከሆነ ግን በቀላሉ ነው የሚያጣሽ ማለት ነው። ስትሄጂም ጣጣ የለውም ማለት ነው። ስለዚህ እህቶቻችን ይሄንን በደንብ ማወቅ መቻል አለባችሁ። እንደዚህ የሚንሰፈሰፍና ቶሎ አፈቀርኩሽ የሚል ወንድን reject ነው ወይም ቀይ ካርድ ነው መስጠት ያለባችሁ ብዬ አስባለሁ። ሌላው መዘግየት ወይም ደግሞ ቶሎ እሺ ያለ ማለት ጥቅም አለው። ነገር ግን እንደዚህ የሚንሰፈሰፉ ወንዶች ተቀባይነት የማያገኙበት መዘግየት ጥቅም ስላለው ነው። ለምሳሌ መዘግየት እኮ ፍቅርን ያጠነክራል። ውሸታምን ወንድ ከእውነተኛ ወንድ ለመለየት ያገለግላል። ውሸታም ወንዶች በነገራችን ላይ ወዲያው ነው ብን ብለው እንደ ሰይጣን የሚጠፉት ማለት ነው። ስለዚህ የሚወድሽ የሚያፈቅርሽ ከሆነ የፈለግሽውን ያህል ጊዜ ውሰጂ፣ አብሮሽ ይሆናል፣ ይጠብቅሻል። በነገራችን ላይ የሚያፈቅርሽ ከሆነ እኔ እርግጠኛ ሆኜ ነው የምነግርሽ፣ ለብዙ ጊዜ የፈለግሽውን ዓመት 10 ዓመትም ለምን አይሆንም፣ ከዛ በላይ ለምን አይሆንም፣ ይጠብቅሻል። የማይወድሽ ከሆነ ግን ከአንድ በላይ እንኳን አንድ ቀን ይቅርና ሰዓታትም አይጠብቅሽም። ስለዚህ መዘግየት ጥቅም አለው፣ ዘግዩ ነው የምለው። ሰባተኛ ደረጃ ላይ ደግሞ የማስቀምጠው ጸጸትን ያመጣል። እንደዚህ በጣም ቶሎ ቸኩሎ ወደ ገደለው መግባት ጸጸትን ያመጣል፣ ብዙ ችግሮችን። ምክንያቱም ዛሬ አግኝቶሽ በነጋታው በሁለተኛው ቀን ሌላ relation ውስጥ ገብታችሁ ከዛ በኋላ ደግሞ ስታጭው ምን ሆኜ ነው እንደዚህ ሆንኩት፣ ለዚሽ ጊዜ ነበር እኔ እንደዚህ አይነት ራሴን ያራከስኩት የሚል ስሜት ሊሰማሽ ስለሚችል ለእህቶቻችን የምመክረው ነገር በፊት የነበራችሁን አቋም አሁን ግን እየተሸረሸረ መጥቷል። ብዙ እህቶቻችን ጋር እየተሸረሸረ መጥቷል። ማስቀጠል መቻል አለባችሁ። ቶሎ የሚቸኩል የሚንሰፈሰፍ እና ቶሎ እሺ እንድትዩ የሚፈልግ ወንድ ካለ ቀይ ካርድ ብትሰጡት እኔ ደስ ይለኛል። እስቲ እናንተ ደግሞ ሌላ ወንዶች ላይ የምትመለከቱት እንደዚህ አይነት የሚያደርጉ ወንዶች ላይ ማለት ነው። ሁሉም ወንድ አንድ አይደለም፣ ሁሉም ሴትም አንድ እንዳልሆነው ማለት ነው። የምታዩባቸው ወንዶች ካሉ ይሄን አይተንባችኋል በሉ፣ ምከሯቸው። ይሄ ቪዲዮ ጠቃሚ ከሆነ ግለጹልኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ለእህት ለወንድሞቼ። አመሰግናለሁ።